ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ በድጋሜ እንደምን አምሽታችኋል። የኢትዮጵያ ቴሌቪዥን ነው። ኢቲቪ አመሻሽ ሳምንታዊ ወደ እናንተ መድረሱን ቀጥሏል። ሶስተኛ ምዕራፍ ላይ እንገኛለን። አንተነህ ደግፌ እና መቅደላዊት ደረጀ ሁለተኛውን ምዕራፍ ድረስ አብረን ቆይተናል። ሶስተኛ ምዕራፍ ደግሞ ከኔ ጋር እንቀጥላለን ማለት ነው። በቅድሚያ የዕለቱን አበይት ነጥቦችን እናስቀድም። ለአብዛኛው የሕክምና ስህተት መፈጠር የጤና ስርዓቱና የአገልግሎት አሰጣጥ ሂደቱ ዋነኛ መንስኤ መሆኑ ተገልጿል። በአጀንዳነት በስፋት የምንመለከተው ጉዳይ ነው። ባልተስተካከለ የአየር ጠባይ ወይም ኤልኒኖ ሳቢያ እየጣለ ባለው ከባድ ዝናብ በምስራቅ አፍሪካ ሰብአዊና ቁሳዊ ኪሳራ እያደረሰ መሆኑ ተገለጸ። በተፈጥሮ ሁለት ማዕፀን የታደለችው አሜሪካዊት መነጋገሪያ ሆናለች። በድንቃ ድንቅ ዘገባችን እንመለከታታለን። በሕግ ሚዛን ዘገባችን ደግሞ ከአማራ ክልል ከአንድ ንዑስ ወረዳ ፍርድ ቤት የሰጠው ውሳኔ ብዙ ውጣ ውረዶችን አልፎ በጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኞች እልባት አግኝቷል። እንመለከተዋለን። ሕግ ሚዛን ላይ የምናስቀድመው አጫጭር ዜናዎችን ነው። ሪሳሎ ፒዮት አቀርብናለች። መልሰን እንገናኛለን።
ጤና ይስጥልን፣ እንደምናመሻችሁ የተወደዳችሁ ተመልካቾቻችን፣ ከኢቲቪ አመሻሽ የሰዓቱን አጫጭር መረጃዎች ነው። ሪሳ ሎፔ ነኝ። አብራችሁን ቆዩ። ከእዳ ወደ ምንዳ በሚል መሪ ሀሳብ ለመንግስት አመራሮች የሚሰጠው አራተኛው ዙር የአቅም ግንባታ ስልጠና ማስጀመሪያ ስነስርዓት በባህር ዳር ተካሂዷል። ከሁሉም የሀገሪቱ አካባቢዎች ለተወጣጡ አመራሮች የሚሰጠው ስልጠና የአመራሩን የመፈጸም አቅም ማጎልበት፣ አገራዊ አንድነትን እሳቤን ማጠናከርና አገራዊ እቅዶችን በአህጉራዊና ዓለም አቀፋዊ እውነቶች ውስጥ መርዳትና ማስፈጸም የማስቻል አቅም መፍጠርን ታላሚ ያደረገ ነው። በመድረኩ የእንኳን ደህና መጣችሁ መልእክት ያስተላለፉት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለው ስልጠናው ከጅምሩ ኢትዮጵያዊ አንድነትን መገንባት ያስቻለ ነው ብለዋል። ሰልጣኞቹ በቆይታቸው በባህር ዳር ከተማ እየተከናወኑ የሚገኙ የልማት ተግባራት ላይ ተመክሮ እንደሚለዋወጡ የገለጹት ከንቲባው ለጠንካራ አገረ መንግስት ግንባታ በአንድነት ለኢኮኖሚ እምርታ መስራት ወሳኝ መሆኑን አስገንዝበዋል። በቤኒሻንጉል ጉሙዝ ክልል አራተኛው ዙር የመንግስት አመራሮች የአቅም ግንባታ ስልጠና ዛሬ ተጀምሯል። ከእዳ ወደ ምንዳ በሚል መሪ ሀሳብ ከተለያዩ የአገሪቱ አካባቢዎች ለተወጣጡ የመንግስት አመራሮች አራተኛው ዙር የአቅም ግንባታ ስልጠና በአሶሳ ከተማ ተጀምሯል። በስልጠናው ከ1000 በላይ የሚሆኑ አመራሮች ተሳታፊ ናቸው። ለ12 ቀናት በሚቆየው የአመራሮች የአቅም ግንባታ ስልጠና አገራዊና ዓለም አቀፋዊ ጉዳዮች ታሳቢ በማድረግ የአመራሩን የመፈጸምና የማስፈጸም አቅም ለማጎልበት የሚያስችሉ የተለያዩ ርዕሰ ጉዳዮች በስልጠናው መካተታቸው ተገልጿል። ሪፖርተራችን ጀማል አህመድ እንደዘገበው ስልጠናው ህብረ ብሔራዊነትና አገራዊ አንድነትን ለማጠናከር አቅም የሚፈጥር መሆኑም ተገልጸዋል። በመድረኩ ከሚሰጠው የስልጠና ጉዳዮች በተጨማሪ ከማዕከሉ በኦንላይን የሚተላለፉ መልእክቶችም የስልጠናው አካል መሆናቸው ተገልጸዋል። በስልጠናው የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ምክትል ኃላፊ አቶ ሙሳ ሐመድና በፓርቲው የቤኒሻንጉል ጉሙዝ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር ተገኝተዋል። ዩኒቨርሲቲዎች የራስ ገዝ አስተዳደር እንዲተዳደሩ መደረጉ በዋናነት በእውቀትና በእውነት ላይ የተመሰረተ የአካዳሚክ ነጻነትን ለመተግበር መሆኑ ተገለጸ። የአካዳሚክ ነጻነት በከፍተኛ የትምህርት ተቋማት መኖር ለጥናትና ምርምር፣ በመማር ማስተማርና ለማህበረሰብ አገልግሎት ያለ ገደብ ምሁራን ሀሳባቸውንና እውቀታቸውን እንዲሰጡ የሚያስችል መሆኑ በአዲስ አበባ ዩኒቨርሲቲ የአካዳሚክ ነጻነትን ለመተግበር በተዘጋጀ ኮንፈረንስ ላይ ተገልጿል። ለበርካታ ዓመታት በከፍተኛ የትምህርት ተቋማት ጥቅም ላይ ሳይውል የቆየው የአካዳሚክ ነጻነት በጥቂት ዓመታት ውስጥ በሁሉም ዩኒቨርሲቲ እንዲተገበር መንግስት በቁርጠኝነት እየሰራ እንደሚገኝ የትምህርት ሚኒስቴርና የአዲስ አበባ ዩኒቨርሲቲ ቻንስለር ፕሮፌሰር ብርሃኑ ነጋ ተናግሯል። እንደ ሪፖርተራችን አምራዊት ብርሃኑ ዘገባ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ በበኩላቸው የአዲስ አበባ ዩኒቨርሲቲ ራስ ገዝ መሆን ተቋሙ በአካዳሚክ ጉዳዮች ሀሳብን ከማፍራት ጠንካራ የሰው ኃይል እንዲኖረውና በሌሎች ጉዳዮች ላይ በነጻነት እንደሚሰራ ያስችለዋል ብለዋል። አሜሪካና ጀርመን ለዩክሬን የሚያደርጉትን ወታደራዊ ድጋፍ አጠናክረው እንደሚቀጥሉ ቃል ገቡ። ዩክሬን ከሩሲያ ጋር የገባችውን ጦርነት ተከትሎ ዋሽንግተንና በርሊን ወታደራዊ ድጋፎችን የሚያደርጉ ሀገራት ናቸው። አገራቱ ድጋፍ ሊያደርጉ ቃል የገቡት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እየመጣ ባለው የፈረንጆቹ 2024 ዋነኛ ግባቸው ዓለም አቀፍ እርዳታ ማግኘት መሆኑን መግለጻቸውን ተከትሎ ነው። የፖለቲካ ተንታኞች ግን ሁለቱ አገራት ለዩክሬን የሚያደርጉት እርዳታ ከሩሲያ ጋር ግጭት ውስጥ ሊከታቸው የሚችል ስለመሆኑ ያስጠነቅቃሉ። ዘገባው የቪኦኤ ነው። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ ይሁንላችሁ።
የዛሬ 10 ዓመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ እየተመኙ ያላገኙትን፣ እየፈለጉ ያጡትን፣ ለሕይወቶ እገዛ ለነፍሶም እፎይታ የሚሰጠውን ከወለድ ነፃ የባንክ አገልግሎት በሀገራችን አስተዋወቅን። የሸሪዓን መርሆች መሰረት ባደረጉና በተመቻቹ የ financing አማራጮች ችግሮን ፈተው ስራውን የሚያቀላጥፉበትን እድል እንዲሁም ፍላጎቶን ያማከሉ የቁጠባና የ digital banking አገልግሎቶችን እያቀረብን ከእርሶ ጋር 10 ዓመታትን አብረን ተጉዘናል። ስኬታማ ምዕራፍ፣ ብሩህ ተስፋ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ያሳለፍናቸውን 10 የስኬት ዓመታት ተመርኩዘን እልፍ የከፍታ ዓመታትን በወዳጅነት እንዘልቃለን። እናመሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የውብ ድንቅ ተፈጥሮ ባለቤት ነን። እንጠብቀው፣ እንስራበት፣ የስኬት መንገዳችን ነውና። ለስኬት እንሰራለን። የኢትዮጵያ ቴሌቪዥን። በውብ መስካችን፣ ብሩህ በሆነው መንገዳችን፣ በጠንካራው ክንዳችን፣ ለም በሆነው አፈራችን፣ በፍሬያማው ላባችን ስኬታማ ሀገርን እንገነባለን። የኢትዮጵያ ቴሌቪዥን ለጠንካራ የሥራ ባህል። በፍጥነት ገስግሰን ቀድመን ካሰብንበት ከፍታ ደርሰን አሻግረን እናያለን። ለቀዳሚነት እንተጋለን። የኢትዮጵያ ቴሌቪዥን።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የአርቢቲቪ አመሻሻችን ነው። የአጀንዳ ጉዳያችንን እንመለስበታለን። የምናስቀድመው ዜና የዕለቱ አብይ ጉዳይ የምንተነትንበትን ነው።
የኢትዮጵያ የከበረ ማዕድኗን ለዓለም ገበያ በማቅረብ ኢኮኖሚያን የሚደግፍ እምቅ ሀብት ያላት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት የማዕድን ሀብታችን የነገ ተስፋችን በሚል መሪ ሀሳብ እየተካሄደ ባለው በሁለተኛው የማዕድንና ቴክኖሎጂ ኤክስፖ ላይ ነው። የመራደም ተጨማሪ ያለው።
በአይነትም ይሁን በብዛት የማዕድን ባለጸጋ ሀገር ናት ኢትዮጵያ። ለዘመናት በቅጡ ያለማውን የማዕድን ሀብት ከጥቂት ዓመታት ወዲህ ሀገሪቱ ከኢኮኖሚ ምሰሶዎቿ አንዱ በማድረግ የትኩረት አቅጣጫዋም ሆኗል። ያላትን የማዕድን ሀብት ለማስተዋወቅ፣ ለመሸጥና አምራቾችን ለማበረታታትም ጠቅላይ ሚኒስትር አብይ አህመድ በተገኙበት የማዕድንና ቴክኖሎጂ ኤክስፖ በሚሊኒየም አዳራሽ ተከፍቷል። ከ90 በላይ በማዕድን ዘርፉ የተሰማሩ ትላልቅ ድርጅቶች የተሳተፉበት ኤክስፖው ዘርፉን ለማነቃቃት ከፍተኛ ሚና አለው ብለዋል።
ኤክስፖ ብዙ ሰዎች የሚገኙበት፣ የግብይት ስራም የሚሰራበት፣ እንደገና ደግሞ እያንዳንዱ እዚህ ተጋብዞ የሚመጣ ሰው የተለያዩ የማዕድናት ስራዎችን የሚያይበት፣ የገበያም ትስስር የሚፈጠርበት ስለሆነ ለእኛ በጣም ይጠቅመናል።
የኢትዮጵያ የማዕድን ዘርፍ ገና ብዙ ያልተነኩና ያልተመረመሩ ሀብቶች ያሉበት ነው ያሉት የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ፣ አሁን ላይ የሀገሪቱ የልማት አቅጣጫ ሆኖ እየተሰራበት ቢሆንም አልፎ አልፎ የሚፈጠሩ የጸጥታ ችግሮች ፈተና ሆነውበታል ሲሉ ተናግረዋል።
ማዕድን ግብርና ነው። የአፈር ማዳበሪያን በሀገራችን ካላመረትን ግብርና ዘላቂነት አይኖረውም። የምግብ ዋስትናን በዘላቂነት ለማረጋገጥ እንቸገራለን። ማዕድን ኮንስትራክሽን ነው። ያለ ሲሚንቶና ብረት ዘላቂ የሀገር ግንባታን ለማስቀጠል ቀላል አይሆንም። ማዕድን ኢንዱስትሪ ነው። ማዕድን የውጭ ምንዛሬ ግኝት ዋነኛ መሰረት ነው። ወጪና ገቢ የንግድ ሚዛን ካልጠበቅን ዘላቂ የኢኮኖሚ እድገት ማረጋገጥ አንችልም። ይህንኑ በመረዳት እስካሁኑ ካሳለፍነው የሀገራችን ታሪክ በተለየ ከፍተኛ የመንግስት ድጋፍና ትኩረት የሚሰጠው ዘርፍ ሆኗል። ይሁንና ባለፉት 3 ዓመታት በሀገራችን ያጋጠሙ ፈተናዎች፣ የተለያዩ ግጭቶች ሀብቱን ዜጎች፣ አምራቾች እሴት ጨምረው ወደ ውጭ የሚልኩ አካላት በአጠቃላይ ሀገራችን ተጠቃሚ የሚሆኑበት ሁኔታዎች ላይ ፈተናዎች አጋጥመውናል።
ጠቅላይ ሚኒስትር አብይ አህመድ ሀገሪቱ በሁሉም አካባቢዎቿ እጅግ አስደናቂ የሆኑ የማዕድን ሀብቶች ያላት በመሆኑ ኤክስፖው ለተመራማሪዎችና ኢንቨስተሮች በዘርፉ ምን አይነት ሀብት እንዳለ ለማወቅ እድል ይፈጥራል ብለዋል። ኢትዮጵያን ከድህነት ለማውጣት በፈተና ጊዜም ቢሆን ችግሮችን ተቋቁሞ ማልማት እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
ምንም challenge free የሚባል የመልሚያ መንገድ የለም። ቱሪዝምም ይሰቃያል፣ ኢንዱስትሪም ይሰቃያል። ሁሉም ችግር ካልገጠመው service ኡም ቢሆን ይቸገራል። ቢሮክራቱ corrupted ስለሆነ በትክክል ስራውን ስለማይሰራ ይቸገራል። በሁሉም መስክ እየተጋፈጥን እየታገልን ነው ብልጽግናችን የምናረጋግጠው እንጂ ሰላም ሲመጣ mining የምናስብ ከሆነ፣ ሰላም ሲመጣ ቱሪዝም የምናስብ ከሆነ፣ ሰላም ሲመጣ እርሻ የምናስብ ከሆነ እጃችን ጠቅልለን ተቀምጠን ልናልቅ እንችላለን። አትርሱ፣ 120 ሚሊዮን ህዝብ ነው ያለን። በሁሉም መስክ መትጋት፣ የሚገጥሙንን ፈተናዎች ለመሻገር መጣር እንጂ እጃችን አጣጥፈን በመቀመጥ የሚሳካ ነገር የለም።
በኢትዮጵያ ውስጥ ከግለሰብ ኢንቨስትመንት ይልቅ በጋራ ሆኖ የሀገርን ሀብት ማልማት ሁለንተናዊ እድገትን የሚያመጣ አዋጭ መንገድ በመሆኑ ሊታሰብበት ይገባል ሲሉም ገልጸዋል።
ኢትዮጵያ ውስጥ ግለሰቦች ወርቅ እያወጡ፣ ግለሰቦች ብረት እያወጡ፣ ግለሰቦች ሲሚንቶ እያወጡ የምናስበውን እድገት ልናረጋግጥ አንችልም። ምክንያቱም ግለሰቦች ቦታ ከወሰዱ በኋላ የፋይናንስ ጥያቄ ያነሳሉ። Stock market እየጀመረ ነው። ብዙዎቹ ኩባንያዎች የ public ቢሆኑ በተለያየ ዓለም የሚሰሩ ወጣቶች፣ በአረብ ሀገር የሚገኙ እህቶቻችን ሁሉ ገንዘባቸውን invest እያደረጉ እነሱ የሚጠቀሙበት የፋይናንስ እጥረቱም የሚቀንስበት እድል ስለሚፈጥር አብዛኛው ኩባንያዎች ከአንድ ግለሰብ በርከት ወዳለ ግለሰብ የሚስፋፉበትን መንገድ ብታስቡበት መልካም ነው። Invest ለሚያደርገውም ለኢትዮጵያም ለተቀጠሩት ሰዎችም security ስለሚሆን ሰብሰብ እያልን ወደ ማዕድን ዘርፍ እንድንገባ፣ እኛ በማንችልባቸው ዘርፎች ደግሞ እንደራጅና ገንዘብና እውቀት ሲያስፈልገን ከሌሎች ጋር በ joint venture እንድንሰራ። ይሄ ሀብት ያጓጓል፣ ከእጃችን እንዳለ እንዳይወጣ ኢትዮጵያውያን መንቃትና ተባብረን መስራት ይኖርብናል።
ለሁለተኛ ጊዜ የተከፈተው የማዕድንና ቴክኖሎጂ ኤክስፖ እስከ መጪው ማክሰኞ ድረስ ለጉብኝት ክፍት ሆኖ ይቆያል።
የአድዋ 00 ኪሎ ሜትር ሙዚየም ለኢትዮጵያ ብቻ ሳይሆን ለመላው ጥቁር ሕዝቦች አኩሪ ታሪክ የሆነውን የአድዋን ድል ቀጣዩ ትውልድ እንዲማርበትና የራሱን ታሪክ ለመጻፍ እንዲነሳሳበት በሚያስችል መልኩ መገንባቱን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከንቲባ አዳነች የሙዚየሙን የግንባታ ሂደት ለአዲስ አበባ ከተማ ምክር ቤት አባላት አስጎብኝተዋል። ሰለሞን ጸጋዬ ተጨማሪ አለው።
የኢትዮጵያውያን ብሎም የመላ ጥቁር ሕዝቦች ድል የሆነውን የአድዋ ድል ታሪኩን በሚመጥን ልክ ለመዘከር እንዲቻል የአዲስ አበባ ከተማ አስተዳደር የአድዋ 00 ኪሎ ሜትር ሙዚየምን እየገነባ ይገኛል። ለአዲስ አበባ ከተማ ምክር ቤት አባላት እየተገባደደ የሚገኘውን ሙዚየም ግንባታ ያስጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ቀደምት አባቶችና እናቶች ለአፍሪካ ብቻ ሳይሆን ለመላው ጥቁር ሕዝብ የኩራት ምንጭ የሆነውን ታሪክ አውርሰውናል። ቀጣዩ ትውልድም ከዚህ ታሪክ እንዲማርና እንዲኮራ በሚያደርግ ደረጃ ሙዚየሙ ታሪኩን ለመዘከር ተገንብቷል ብለዋል።
ከኛ አልፎ ለጥቁር ሕዝቦች ኩራት የሆነ ታሪክ ሰርተውልናል። እነሱ የሰሩልንን ታሪክ ተጨማሪ የራሳችንን ታሪክ ለመስራት በሚያስችለን ደረጃ ለትውልዳችን ወኔ መሰነቂያ፣ ለመጪው ትውልድ ማስተማሪያ፣ ማነሳሻ ደግሞ በታሪክም መኩራት እንድንችል ሊያደርግ በሚችል ደረጃ ተገንብቷል። አድዋ የሕዝቦች ታሪክ ነው። የተወሰነ ሰው ወይም ደግሞ የተወሰኑ ጀግኖች አይደሉም። አጠቃላይ በወቅቱ የነበሩ የኢትዮጵያ ሕዝቦች ኢትዮጵያ ተወረረ ተነካች ሲባል ከሁሉም የኢትዮጵያ አካባቢ በጋራ ተመው ዋጋ የከፈሉበት እንደዚህ አይነት አኩሪ ድል ያጎናጸፉን ትልቅ ታሪክ ነው። ትልቅ ስራ ነው። ህዝብን ነው የሚወክለው። በተለይም ደግሞ በወቅቱ የነበረውን ኩርፊያ፣ አገር ውስጥ የነበረውን እርስ በርስ መከፋፈል ያንን ትተው ነው ይህንን ትልቅ ያ የቤት ውስጥ ነው፣ ነገር ግን ከውጭ የመጣብን ወራሪ የጋራ ጉዳይ ነው ብለው የዘመቱና ይህንን ድል ያጎናጸፉን።
የአድዋ ድል ታሪክ የሕዝቦች ታሪክ እንደመሆኑ የሕዝቦች ተወካይ የሆነው የአዲስ አበባ ከተማ ምክር ቤት የጉባኤ አዳራሹና ጽሕፈት ቤቱ የሙዚየሙ አካል ሆነው እንዲካተቱ መደረጋቸውን የተናገሩት ከንቲባ አዳነች አቤቤ ታሪኩ ከአዲስ አበባ መዘጋጃ ቤትና ዙሪያውን ካለው አካባቢ ጋር ያለውን ትስስር ማንጸባረቅም ተችሏል ነው ያሉት።
አስተማሪነቱ ብዙ ስለሆነ እዚህ ላይ ሌላ አካል አይደለም ጽሕፈት ቤት ሊኖረው የሚገባው፣ ቢሮ ሊኖረው የሚገባው ራሱ ምክር ቤቱ ነው። ምክር ቤቱ ህዝብ ስለሚወክል ፕሮጀክቱም የህዝብ ፕሮጀክት የህዝብ ሙዚየም በመሆኑ ምክር ቤታችን እዚህ መሆኑ አግባብ ነው የሚሆነው። አጠቃላይ የሀገሪቷ ዋና ከተማ እንደመሆኑ አዲስ አበባ የአዲስ አበባ ምክር ቤት እዚህ ላይ ቢሆን ጽሕፈት ቤቱ አዳራሹም ቢሆን ከታሪኩ ጋራ ለማያያዝ ተገቢነት ይኖረዋል ነው። መዘጋጃ ቤት የተገነባበት ቦታ እና የአድዋ ሙዚየም የተገነባበት ቦታ አንድ ላይ በዛ ወቅት ይሄንን አካባቢ ከሁሉም አቅጣጫ መጥተው ህዝቡ ሞልተውት እንደነበረ ታሪክ ይነግረናል። የተያያዘ ነው፣ የተነጣጠለ ስፍራ አልነበረም። በዛን ወቅት በድልድይ ታሪካዊ ተያያዥነቱን በድልድይ አያይዘነዋል። ያንን ታሪክ እንዳይረሳ ለማሳየት ያክል ነው።
ሙዚየሙን የጎበኙ የአዲስ አበባ ምክር ቤት አባላት በበኩላቸው የአድዋን ታሪክ ሙሉ በሙሉ ማስረዳት በሚያስችልና ለትውልድ መማሪያ እንዲሆን የጥናትና ምርምር ማዕከል መሆን በሚያስችል ደረጃ መገንባቱን ተመልክተናል ብለዋል።
አድዋን የሚገልጽ ታሪኮች በስፋት አይተናል። በአድዋ ጊዜ የነበሩ ጦሩን ያሸነፉ ትልልቅ መሪዎችን ደግሞ በሚዘክር መልኩ የተጀመሩ ጅምሮችን even ችቦዎቹን ጭምር አይተናል።
ለቀጣይ ትውልድና ዓለም ላይ ሊታይና ሊደመጥ በሚችል መልኩ እንደገና ምርምሮች ተሰርተውበት ተመልሶ ደግሞ ተቀነባብሮ ተደራጅቶ ለዓለም በሚደርስበት መልክ የሚሆንበትን አጋጣሚ የሚሰጥ ነው።
የአዲስ አበባ ምክር ቤት ጽሕፈት ቤትና የጉባኤ አዳራሽ የሙዚየሙ አካል እንዲሆኑ መደረጋቸውም የሕዝቡን ታሪክ ከሕዝብ ወኪሎች ጋር ያስተሳሰረ ነው ብለዋል።
ከተማ ህዝብና ስልጣኔንም ጭምር የሚወክል የሚመጥን አዳራሽና መሰብሰቢያ አዳራሾች፣ መሰልጠኛ ቦታዎችም ጭምር ሌሎች የአምፊ ቲያትሮችና ሌሎችም ጭምር ያሉበት ከመሆኑ ጋር ተያይዞ በደንብ የሚመጥን ነው ብዬ ነው ያየሁት።
የአድዋ 00 ኪሎ ሜትር ሙዚየም የተለያየ መጠን ያላቸው የስብሰባ አዳራሾችን፣ የታሪክ መዘክሮችን፣ አንፊ ቲያትሮችን፣ የተሽከርካሪ ማቆሚያና የሕዝብ መናፈሻዎችን እንዲሁም ሌሎችን መሰረተ ልማቶች አካቶ የተገነባ ሲሆን በዘመናዊ የኢንፎርሜሽን ኮሚኒኬሽን መሳሪያዎችም የተሟላ ነው።
ወደ አጀንዳ ጉዳያችን ተመልሰናል። ለአብዛኛው የሕክምና ስህተት መፈጠር የጤና ስርዓቱና የአገልግሎት አሰጣጥ ሂደቱ ዋነኛ መንስኤ መሆኑ ይገለጻል። በሕክምና ወቅት የሚፈጠሩ አብዛኞቹ ስህተቶች የባለሙያ ብቻ ተደርገው መታየታቸውም ተገቢ አይደለም ይላሉ የዘርፉ ምሁራን። ፋሲካ ያሉት ተጨማሪ አላት።
የሕክምና መርህን ያልጠበቀና ከሚፈለገው የጥራት ደረጃ በታች የተሰጠ ሕክምና በሙሉ የሕክምና ስህተት ተደርጎ ይወሰዳል። በሚያስከትለው ጉዳት ልክ ደግሞ ተጠያቂነትን ያስከትላል። በዚህ ሁኔታ ከሚከሰቱ የሕክምና ስህተቶች ውስጥ ከፍ ያለውን ድርሻ የሚይዘው የአሰራር ስርዓት ክፍተት መሆኑም ነው የሚገለጸው።
አንድ ሰው መድኃኒትን ለማውጣት ያለው process ወይም ደግሞ ከአንድ ክፍል ወደ አንድ ክፍል ለመዛወር፣ ለምሳሌ ከ surgical ወደ medical ለመዛወር፣ ከኦሮሚያ ክልል ወደ አዲስ አበባ refer ለመባል ወይም ደግሞ ከአማራ ክልል ወደ አዲስ አበባ refer ለመባል ያለው የቅብብሎች liaison የሚባለው ስርዓት ለምሳሌ መልካም ጎኑ እንዳለ ሆኖ ደግሞ የሚፈጥራቸው ደግሞ የራሱ የሆኑ ችግሮች ደግሞ ይኖራሉ። እነኚህ system error ይባላሉ ማለት ነው ጠቅላላ ሲደረግ። አሁን ብዙሃኑ ሞቶች፣ ጉዳቶች ይደርሳሉ ተብሎ የሚታሰበው በ system error ምክንያት ነው።
በተለያዩ ሁኔታዎች የሚፈጠሩ የሕክምና ስህተቶች ቢኖሩም በየትኛውም መንገድ ለሚፈጠሩ መሰል ስህተቶች ሁሉ ግን አብዛኛውን ጊዜ ጣቶች ወደ ባለሙያው ሲቀሰሩ ይስተዋላል።
ከባለሙያው side ያልሆኑ እየበዙ እያሉ ጥፋቱ ሲከሰት ይሄ ነገር ለምን ሆነ፣ በምን ምክንያት ነው የሚለውን ከመጠየቅ ይልቅ ሐኪሙ ነው እንዲያደርገው የተሳሳተው ወይም ሐኪሙ ነው ሆን ብሎ እንደዚህ ያደረገው ብሎ ማሰብ፣ ፍርዱ መስጠት እሱ ነው ስህተቱ።
ጤና ተቋማትም በዘረጉት system፣ በመረጡት ባለሙያ፣ በተቋማችሁ ውስጥ ለተከሰቱ ችግሮች ኃላፊነት መውሰድ ካለባቸው፣ ለምሳሌ በቂ የሆነ resource ባለማዘጋጀት ምክንያት ብቁ ባለሙያን የመምረጥ ኃላፊነታቸውን ሳይወጡ በቀሩበት ጊዜ ላይ እነዚህ ተቋማቶችም የሚጠየቁበት አግባብ ግዴታ ኃላፊነት የሚወስዱበት ስርዓት መዘርጋት አለበት። ያ ስርዓት አልተዘረጋም።
ለመሆኑ አንድ ሰው ረጅም የሕክምና ቀጠሮ ቢሰጠውና የቀጠሮው ጊዜ ከመድረሱ በፊት ለበለጠ የተወሳሰበ የጤና ችግር አሊያም ለሞት ቢዳረግ እንደ ሕክምና ስህተት ሊቆጠር ይችላል?
ሆን ተብሎ በቸልተኝነት የሚሆን ወይም በሌላ ፍላጎት አገልግሎት ማግኘት እየተቻለ የተሰጠ ረጅም ቀጠሮ ከሆነ፣ ሌላ ፍላጎት አግኝቶ ለምሳሌ በግል እንዲሄድ ሌላ ቦታ ከመንግስት አገልግሎት ወይም ወደ ግል እንዲሄድ ታስቦ የተሰጠ ቀጠሮ ከሆነ ተጠያቂነት ያመጣል። ግን በራሱ በተፈጥሯዊ መንገድ በአገልግሎቱ ማነስ እና ፍላጎቱ ከፍተኛ ሆኖ የአገልግሎት በአጭር ቀን መሰጠት ያለበት ረጅም ጊዜ ሆኖ፣ ለምሳሌ አሁን ጥሩ ምሳሌ ካንሰር ነው። ካንሰር ሊታከም በሚችልበት ደረጃ ላይ የሚታከም ሆኖ አገልግሎቱ ማግኘት ሳይቻል ቀጠሮ ተሰጥቶ ሲመጣ ግን መታከም የማይችልበት ደረጃ ላይ ደርሶ ሊመጣ ይችላል። አሁን ይህም እንደ ስህተት ማሰብ አይቻልም። ምክንያቱም የአገልግሎቱ አለመኖር የፈጠረው እና አቅም የፈጠረው ስለሆነ ነው።
በዚህ የፌዴራል ጤና ሙያ ስነ ምግባር መመሪያ ኮሚቴ ስር የተደነገጉ መመሪያዎችን ስንመለከት የቅሬታ ማቅረቢያ ስነ ስርዓቱ ስር ማንኛውም ጉዳት የደረሰበት ግለሰብ ራሱ ግለሰቡ፣ በተወካዩ፣ በአሳዳጊው እንዲሁም ደግሞ ጉዳዩ ይመለከተኛል በሚለው አካል ቅሬታውን ማቅረብ ይችላል። ይህም በ1 ዓመት ጊዜ ውስጥ እንዲሁም ደግሞ ሌሎች አሳማኝ ምክንያቶች ካሉት በ2 ዓመት ጊዜ ውስጥ ቅሬታውን ማቅረብ ይጠበቅበታል የሚል ድንጋጌ አለ። ከዚህ በተጨማሪ እንግዲህ ቅሬታ የቀረበበት ግለሰብም የቅሬታውን ዝርዝር ሁኔታ ከኮሚቴው ሊሰማ ይገባል የሚሉ ድንጋጌዎች አሉት። ከዚህ በተጨማሪ ግን የዚህ የቅሬታ ማቅረቢያ ጊዜውና የማጣራት ሂደቱ ላይ የተወሰኑ ውስንነቶች እንደሚታዩ ባለሙያዎች ይገልጻሉ።
ስነ ምግባር ኮሚቴ ላይ መጀመሪያ ሰፋ ተደርጎ ቅሬታ ያላቸው ሰዎች አቅርቡ እየተባለ እስከ 10 ዓመትም የደረሱ case ኦችን ያቀርቡ ነበር ሰዎች እኮ። ግን ያኛው case load ኡን በጣም ከፍ አደረገው። ስለዚህ ግዴታ መገደብ ስላለበት በ2 ዓመት ውስጥ ተብሎ ተገደበ። ይሄ ደግሞ እንግዲህ የሰዎችን ፍትህ የመሻት ወይም ደግሞ ተበደልን ተጎዳን የሚሉ ሰዎችን ፍትህ የመሻት መብትን የሚገድብ ነው። ታካሚው ችግሩ በራሱ ላይ መድረሱን ካወቀበት ጊዜ ጀምሮ ነው እንጂ ሕክምናውን ከወሰደበት ቀን ጀምሮ በ2 ዓመት ውስጥ መባሉ ተገቢ አይደለም። አንዳንዱ ችግር እኮ materialize ለማድረግ ራሱ ከ2 ዓመት በላይ ይፈልጋል።
አሁን አንድ ሰው ባላጠፋው ጥፋት እዛ ጋር በመገኘቱ ጥፋተኛነት ተብሎ በማንኛውም መልኩ ተጠይቆ መጨረሻ ላይ ነፃ ነህ ቢባል አእምሮውን ግን ጎድቶት ነው የሚያልፈው። ያ ነገር ደግሞ ፍርሃት ይፈጥራል። By the end of the day እንግዲህ መጨረሻ ላይ ተገልጋዩን ከጉዳት እንጠብቃለን ብለን የተፈጠረውን ስህተት በአግባቡ manage ባለማድረጋችን ተጨማሪ ጉዳት ነው የምናመጣው።
የሕክምና ስህተት ምንነትን ካለመገንዘብም ሆነ በቸልተኝነት በተለያዩ ጊዜያት በተለያዩ የመገናኛ አውታሮች የሚሰራጩ የተዛቡ መረጃዎች አንድም ማህበረሰቡ ስለ ጉዳዩ ያለውን ምልከታ የሚያዛባ፣ ከጤና ባለሙያው ጋርም የሚኖረውን ግንኙነት የሚበርዝ በመሆኑ ጥንቃቄ እንደሚያስፈልገውም ተገልጿል።
በሕክምና ስህተት ባለቤቱን ካጣ አንድ ግለሰብ ጋር ደግሞ ባልደረባችን ሜሩን በረዳ ቆይታ አድርጋ ነበር። እሱን ደግሞ ተከታትለን እንመለስ።
ስሜ ታከለ ኮይራ ይባላል።
ታክማ ህይወቷ ያልተረፋት እናት ወላድ የሚያሳዝን ታሪክ ነው። ታሪኩ የሚጀመረው ሕክምና ክትትል በሚደረግበት ክሊኒኩ ወደ አለርት ሆስፒታል refer ስላደረገ ደም ግፊትሽ ከፍ ብሏል፣ ቀኑም ደግሞ ስላለቀ እዛ አካባቢ ለክትትል ወደዛ ብትሄጂ ጥሩ ነው ብሏል እንጂ ምንም ችግር የለብኝም አለች። ከዛ ቅዳሜ ጠዋት እስከ 3 ሰዓት ምንም ለውጥ አልነበረም። የተፈጥሮ ምጥ እስካሁን መዘግየት አልነበረበትም። መርፌም ከምንሰጥ እስቲ ኦፕራሲዮን ብትደረጊ ይሄ አማራጭ ነው አሉ። በ20ና 30 ደቂቃ ውስጥ ተገላገለች። በሙሉ ኦፕራሲዮን ወደ ሌሊት 8 ሰዓት አካባቢ ነቃች። ጊዜያዊ ማቆያ አቆዩት። እዛም ሆና ጨጓራዬን ትላለች። ትውከት ቶሎ ቶሎ ይመላለስ ነበር። ከዛ ተረኞችም የሆነ ምዋጥ በመርፌ የሚሰጥ መድኃኒት ሰጡ። ሰኞ ጠዋት ወደ ቤት ገባን። ከዛች ሰዓት ጀምሮ ትውከት በጣም ማመላለስ ጀመር። ማክሰኞ ከሰዓት በኋላ ወደ ጽኑ ሕሙማን ክፍል ገባች። እንደገና ለሁለተኛ ጊዜ ማለት ነው ኦፕራሲዮን ክፍል ገባች። ከሆዷ ውስጥ 3 ሊትር ፈሳሽ አውጥተናል ብሎ አሳዩን። በአፍ የሚወሰድ ምግብ፣ ውሃ፣ መድኃኒት የተፈጥሮ ዑደትን ጠብቆ መውጣት የነበረበት ሰውነቷ ውስጥ ተጠራቅመዋል። Almost ከዛ በኋላ ላለፉት 3 ወራት በጽኑ ሕክምና ክፍል ሕክምና ሲደረግላት ቆየች። መጋቢት 19 ምሽት 5 ሰዓት ገደማ ህይወቷ አለፈ። ሆስፒታሉ ይሄን የሚያስረዳ ሰው ሊሰጠን አልቻለም። ሊነግረንም ፈቃደኛ አልሆነም።
እዚህ ጉዳይ ላይ እንቆያለን። ተመልካቾቻችን እንግዶች ጋብዘናል። እንግዳችን በዚህ ስቱዲዮ ድረስ በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጽዳል፣ እንደዚሁም ደግሞ በቀጥታ መስመራችን ላይ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌና የሳምባና የጽኑ ህሙማን ልዩ አዋቂና የፌዴራል ጤና ባለሙያዎች የስነ ምግባር ኮሚቴ አባል ዶክተር አስቻለው ወርቁ ይገኛሉ። እንግዶቼ በጣም አመሰግናለሁ። ትንሽ መጨረሻ ላይ የነው ዜና ስሜትን በጣም የሚሰብርና የሚያም ነገር ነው። ከዛ በፊት ግን የሕክምና ስህተት ምንድን ነው፣ አሃዞች ቁጥሮች ምን ይነግሩናል የሚለው ባልደረባችን አሸናፊ እንዳለ ያዘጋጀዋል። ለምን ለውይይትም ይረዳናል። እሱን እንከታተልና እንመለሳለን። ዶክተር ይቆዩኛል። አሼ እንዴት አመሸ?
እንደምን አምሽተሃል አንተነህ።
ደህና። የሕክምና ስህተት ምንድን ነው? ቁጥሮች ምን ይነግሩናል? አሃዞች።
መልካም፣ እንግዲህ ሁሌም ግን ስለ ሕክምና ስህተት ስናነሳ ቀድሞ ልብ ሊባል የሚገባው ጉዳይ በየዓመቱ በብቁ የጤና ባለሙያዎች ምክንያት የበርካቶች ሕይወት ይቃናል፣ በርካቶች ወደ ጤና ይመለሳሉ። ስለዚህ እሱ ልብ ሊባል የሚገባ ጉዳይ ነው። በሕክምና ስህተት ምክንያት ሕይወታቸው ከሚያልፈውና ከሚጎዱት ሰው በላይ የሚድነው ሰው ፍጹም ከፍ ያለ መሆኑን ልብ ልንል የሚገባና ለጤና ባለሙያዎችም ክብር ልንሰጥ የሚገባበት ጉዳይ ነው። ነገር ግን ስለ ሕክምና ስህተት ስናነሳ ዓላማውም ሰዎች የሕክምና ባለሙያዎችን እንዲጠራጠሩ፣ ወደ ሕክምና ቦታ ላይ መሄድን እንዲፈሩ ሳይሆን ተጠያቂነትም ጭምር የሚያመጣ ስለሆነ ባለሙያዎችም እንዲጠነቀቁበት ነው። ከብዙ ዓመታት በፊት የሕክምና ስህተት ተጠያቂነት አልነበረውም። ምክንያቱም የሕክምና በራሱ በነፃ የሚገኝ ነገር ስለነበረ በወቅቱ በነፃ በሚገኝ ነገር ላይ የሕክምና ስህተት ካሳ መጠየቅ አግባብነት የለውም በሚል እሳቤ በወቅቱ ሕግ ላይ የሰፈረ ነገር አልነበረም። ነገር ግን ሕክምናን በገንዘብ ማግኘት ከተጀመረበት ጊዜ አንስቶ በተለያዩ ጊዜያት የሕክምና ስህተቶች ይደመጣሉ። ጆን ሆፕኪንስ በ1990ዎቹ በሰራው ጥናት ተከትሎ ደግሞ ቁጥራቸው እየጨመረ መምጣቱ ሲነገር ብዙዎች በጉዳዩ አሳሳቢነት በኩል እንዲነጋገሩ አድርጓል ማለት ነው። በቀላሉ ስንመለከት የሕክምና ስህተት ምንድን ነው የሚለውን ለማየት ስንሞክር የሕክምና ስህተት በግልጽ ቋንቋ ለማስቀመጥ ኃላፊነትን ባለመወጣት የሚፈጠር ነው። ያ ማለት በቸልተኝነት ጉዳት እንዲደርስ ምክንያት መሆን ሲችሉ የጤና ባለሙያዎች የሕክምና ስህተት ሊባል ይችላል ማለት ነው። በጣም ከፍተኛ መሆኑን የምናውቀው ለሞትና ለአካል ጉዳት የሚዳርጉ 10 እክሎች ተብሎ ከተጠቀሱት ውስጥ በሶስተኛ ደረጃ ላይ ተቀምጧል፣ ከልብ ህመምና ከካንሰር ቀጥሎ። ይሄ ደግሞ ምን ያክል አደገኛ መሆኑን የሚያሳይ ነው።
ከሕክምና ስህተት ውጪ ሌሎች ስህተት በሆኑ ጉዳዮች የሰዎች ሕይወት ሊያልፍ ይችላል። የሕክምና ስህተት ግን 50% ድርሻ እንዳለው ጥናቶች ያመላክቱናል። ይሄ ደግሞ በየዓመቱ እንደ ዓለም የጤና ድርጅት መረጃ ከሆነ 2.6 ሚሊዮን ዜጎች ሕይወታቸው እንዲያልፍ ምክንያት ይሆናል። የሚሞቱ ሰዎችን ብቻ ነው። 138 ሚሊዮን የሚሆኑ ዜጎች ደግሞ በሕክምና ስህተት ምክንያት ቀላልና ከባድ ጉዳት ይደርስባቸዋል። በገንዘብ ደግሞ ስናየው 42 ቢሊዮን ዶላር ኪሳራ ያደርሳል። በተለይ መድኃኒቶች፣ አግባብ ያልሆኑ መድኃኒቶች ይታዘዛሉ፣ ትክክለኛ ያልሆኑ አገልግሎቶች ይሰጣሉ። በዚህ ምክንያት 42 ቢሊዮን ዶላር ይደርሳል። የሕክምና ስህተት መስፈርቶችን በምንመለከትበት ጊዜ ብዙ ጊዜ አከራካሪው ጉዳይ ይሄ ነው። በተለያዩ በማህበራዊ ሚዲያዎች ላይም በስፋት ይሄኛው ጉዳይ ሲያከራክር ለብዙ ጊዜያት አስተውለን እናውቃለን። የሕክምና ስህተት የሚባለው ምንድን ነው? ሰዎች ሆስፒታል ሄደው ወይም ህልፈት ስላጋጠማቸው ወይም ጉዳት ስለደረሰባቸው ብቻ የሕክምና ስህተት ሊባል ይችላል የሚለው መሰረታዊ ነገር ነው። ለዚህ አራት ነጥቦች ይቀመጣሉ። አንደኛ፣ የአካሚና ታካሚ ግንኙነት በመካከላቸው አለ ወይ? ይህንን እንግዲህ ውልን ያነሳሉ። ለምሳሌ አንድ ታካሚ ሄዶ ካርድ ሊያወጣ ይችላል። በዚህ መነሻነት የአካሚና ታካሚ ግንኙነት አላቸው ሊባል ይችላል። ይሄ ግን ሁሌ ላይሆን ይችላል። አንዳንድ ጊዜ በድንገተኛ ሕክምናም ወይም በነፃ በሚገኝ ሕክምና ላይ ግንኙነት ሊፈጥሩ ይችላሉ። ይሄ ደግሞ ውል ላያስፈልገው ይችላል። ሁለተኛው የሕክምና ባለሙያው ቸልተኝነትን ማረጋገጥ ነው። እቺም ቸልተኝነት የምትባለው ቋንቋ ብዙዎችን ታከራክራለች። ቸልተኝነት ሲባል ምን ማለት ነው? የሕክምና ባለሙያው ቸልተኛ ሆኗል ለማለት የሚያስችሉ ነገሮች ምንድናቸው የሚሉ ሀሳቦች ይነሳሉ። ነገር ግን በሕክምና ሂደት ውስጥ ቢያንስ የሕክምና ባለሙያው ማድረግ የሚጠበቅበትን minimum requirement ኦች ካላሟላ የቸልተኛ ነው ልንለው እንችላለን የሚል የጋራ መስማሚያ ይሰጠዋል። ሶስተኛው የሕክምና ባለሙያው ቸልተኝነትን ማረጋገጥ ነው። አንድ ታካሚ ወደ ሕክምና ስፍራ ከሄደ በኋላ ጉዳት የደረሰበት በበሽታው ነው ወይስ በሕክምና ባለሙያው ቸልተኝነት ነው የሚለው በራሱ መረጋገጥ የሚፈልግ ነው። አራተኛው ደግሞ በታካሚው ላይ የደረሰው ጉዳት ምንድን ነው የሚለው መረጋገጥ ይኖርበታል። የሕክምና ስህተቶችን ስንመለከት ብዙ ናቸው። የሕክምና ስህተት ተብለው ሊገለጹ የሚችሉት ብዙ ናቸው። ከዛ ውስጥ በማሳያነት ስናነሳ ቅድም እንግዲህ በትንሹ ብለን ያስቀመጥነው ነበር። ለምሳሌ ታማሚውን አለመመርመር አንደኛው ስህተት ነው። የሕክምና ባለሙያው ሊመረምረው ሲገባ ታማሚውን ካልመረመረው የሕክምና ስህተት ልንለው እንችላለን። የኤክስሬ ውጤቶችን አሳስቶ ማንበብ፣ የተሳሳተ የመድኃኒት ትዕዛዝ መስጠት፣ በሕክምና ስነስርዓት የሚፈጠሩ ጉዳቶችን አለመንገር፣ ይሄኛው በራሱ የሕክምና ስህተት ይባላል። ብዙ ጊዜ የሕክምና ባለሙያዎች ፍቃዱን ጠይቀውታል ወይ? አንድ ታካሚ ከመታከሙ በፊት ተነግሮታል ወይ? ምን አይነት ጉዳቶች እንዳሉት ቀድሞ ተነግሮታል ወይ የሚለውም መሰረታዊ ነገር ነው። ሌላው ታማሚው ፈቃዱን ሳይሰጥ አገልግሎቶችን መፈጸም፣ ይሄ ማለት ቀድሞ ማወቅ ያለበትን ነገር ሳያውቅ ቀርቶ አገልግሎት ከተሰጠውም ጭምር የሕክምና ስህተት ሊባል ይችላል። የሚወስደውን የመድኃኒት መጠን አለመመጠን፣ በቀዶ ጥገና ወይም ልጅ በማዋለድ ጊዜ ስህተት መፈጸምና ሰመመን መጥኖ አለመስጠት ነው። ሰመመን ብዙ ጊዜ በተለምዶ የማደንዘዣ መድኃኒት እንለዋለን። ይህንን አለመስጠት በራሱ የሕክምና ስህተት ይባላል። ሕጉ ምን ይላል? ቀደም ብለን እንዳነሳ ነው ዋነኛው ዓላማው ተጠያቂነት እንዳለው ለማስገንዘብ እስከሆነ ድረስ ሕጉ ላይ እንግዲህ በሰፈረው በወንጀል ሕጉ አንቀጽ 559/2 መሰረት የሌላውን ሰው ጤና የመጠበቅ የሙያ ግዴታ እያለበት በቸልተኝነት የአካል ጉዳት ያደረሰ የጤና ባለሙያ ከ6 ወር በማያንስ ቀላል እስራትና ከ1,000 ብር በማያንስ የገንዘብ መቀጮ ይቀጣል። እንዲሁም ደግሞ የሕክምና ባለሙያው የሞት ጉዳት ያደረሰው ግልጽ ደንብ ወይም መመሪያ ተላልፎ ከሆነ ወይም ከሁለት በላይ ሰዎችን ከገደለ ወይም ጥፋቱን የፈጸመው የሚያደነዝዝ ወይም የሚያሰክር ንጥረ ነገር ወስዶ ከሆነ ደግሞ ቅጣቱ ከ5 ዓመት እስከ 15 ዓመት፣ በገንዘብ ደግሞ 10 እና ከ10 ሺህ ወይም እስከ 15 ሺህ ብር የሚደርስ የገንዘብ መቀጮ እንዳለው ሕጉ ይደነግጋል። በተጨማሪም የወንጀል ኃላፊነቶችን በተመለከተ ደግሞ በሙያዊ ቸልተኝነት የሞት ጉዳት ያደረሰ የሕክምና ባለሙያ በወንጀል ሕጉ አንቀጽ 543/2 መሰረት ከ1 ዓመት እስከ 5 ዓመት እንዲሁም ደግሞ ከ3 ሺህ ብር እስከ 6 ሺህ ብር የገንዘብ መቀጮ ይቀጣል ማለት ነው። ይሄ እንግዲህ በሕጉ ላይ እየተቀመጠው ነው። ቀደም ብለን እንዳልነው ወይም ደጋግሞ መነሳት ያለበት ስለ ሕክምና ስህተት ሲነሳ በርካታ የጤና ባለሙያዎችን በትክክለኛው መንገድ የሚሰሩ የጤና ባለሙያዎችን ዋጋ ማሳነስ አይደለም፣ ለመማማሪያ እንዲሆን ነው። ይህን ይመስላል። አንተና
አሹ፣ በጣም አመሰግናለሁ። መልካም። አሁን ወደ እንግዶቼ እመለሳለሁ። ተመልካቾች፣ ቀደም ሲል እንዳስተዋወቅኳቸው እዚህ ሸጎሌ የሚገኘው ኢቢሲ ስቱዲዮ ድረስ በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል፣ በቀጥታ መስመራችን ላይ ደግሞ ዶክተር አስቻለው ወርቁም በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌና የሳምባ እንዲሁም የጽኑ ህሙማን ልዩ አዋቂና የፌዴራል ጤና ባለሙያዎች ስነ ምግባር ኮሚቴ አባልን ጋብዘናል። እንግዶቼ ሁለታችሁን በጣም አመሰግናለሁ። ከእርስዎ ልጀምር አቶ እንዳልካቸው፣ እንግዲህ ዜናዎቹን አይተናል።
የሕክምና ስህተት የሚለውን በማስረጃ ማስደግፈን ያየናቸው ነገሮች አሉ። የሕክምና ስህተት ሲባል ሁሉም ነገር ሐኪሙ ላይ የሚደፈደፍ ነገር አይደለም። ከስንት አንዴ ያጋጥማል። አብዛኞቹ ግን በጣም በትጋት ትኩረት አድርገው ሰርተው እና ስማቸውን ለማጠልሸት እንዳልሆነ በደንብ አድርገን አስምረንበታል። ለማንኛውም ግን በሕክምና ስህተት ላይ የሚፈጸሙ ስህተት እንደ ሌሎች ሙያዎች አንዳንድ ስህተቶች የሌሎች ሙያዎች ላይ ጭራሽ perfection ያመጣል። ከስህተት ተምሮ ነገ በጣም አሪፍ ባለሙያ ሊሆን ይችላል። ለምሳሌ እኔ ጋዜጠኛ ነኝ። ዛሬ ለምሰራው ስህተት ነገ እገመገማለሁ፣ ሌላ ጊዜ እንዲህ እንዳትል ይባላል። ወደ perfection እመጣለሁ። ሕክምና ግን እንደዛ አይደለም። ሰው ገሎ ነው የሚያልፈው። ይሄን ሀሳብ እንያዝና እንደ ጤና ሚኒስቴር የጤና ባለሙያ በሚፈጽመው ሙያዊ ጥፋት ታካሚ ላይ የሚደርሰው ጉዳት ሕግ ስለተቀመጠ ማለት ነው ተጠያቂ የሚሆንበት የሕግ አግባብና አስተዳደራዊ እርምጃ የምትወስዱበት አሰራር አለ ወይ?
በጣም አመሰግናለሁ። እንግዲህ እንደ ጤና ሚኒስቴር ቅድም በዜናው ላይ እንደተነሳው ከዚህ በፊት ቀደም ብሎ ምናልባት ለባለፉት 50 60 ቀደም ላይ የኢትዮጵያ ዘመናዊ ሕክምና ከተጀመረ ጀምሮ ይሄ አይነት አሰራር ነበር ወይ ብንል መልሱ አልነበረም ሊሆን ይችላል። ነገር ግን ከቅርብ ዓመታት በተለይም ለባለፉት 10ና ከዛም በላይ ለሆኑ ዓመታት የጤና ባለሙያው በሕክምና በሚሰጥበት ጊዜ ለሚፈጥራቸው ስህተቶች አስተዳደራዊ እርምጃ የሚወሰድበት አዋጅ አለ። እንግዲህ ትልቁ ከህገ መንግስት ቀጥሎ የሚመጣው አዋጅ ነው። ስለዚህ አዋጅ አለ በ2006 እንደ ኢትዮጵያን አቆጣጠር የጸደቀ፣ እሱን ተከትሎ ደግሞ የወጣ ደንብ አለ። እሱን ተከትሎ የወጣ ደግሞ መመሪያ አለ፣ ተግባራዊ እየተደረገ ያለ ማለት ነው።
ስለዚህ አሁን ይሄ ተግባር የሚሆን ነገር ካለ ለምሳሌ በእናንተ ስር ባሉ የጤና ተቋማት፣ አሁን እርስዎ የሚመለከተው ዘርፍ እሱ ጤና ተቋማትና ጤና ነክ ስለሚል ለግል ጤና ተቋማት የሕክምና ፈቃድ ሰጪ እንደመሆናችሁ የሕክምና ስህተት እንዳይፈጸም የምታደርጉት ክትትል አስቀድሞ እና ቁጥጥር ስርዓቱ ምን ይመስላል?
ልክ ነው።
ምን ውጤት አያችሁበት?
እንግዲህ አንደኛ የዚህ የቁጥጥር ስርዓቱ በተለይ ከ medico legal ጋር ተያይዞ የሚነሱት እንደ ሀገር ገና በማደግ ላይ ያለ፣ ምክንያቱም service ኡ መጠናከር ስላለበት ማለት ነው። ስለዚህ አንዱ እንግዲህ ተቋማት ቅድም ሲነሳም ዜናው ሲነሳ እንደነበረው ቅሬታዎች የሚመጡት በራሱ ቅሬታ በደረሰበት በቤተሰብ ይመለከተኛል በሚል አግባብ ነው የሚመጣው ቅሬታዎቹ። አብዛኛው ባለሙያ በተለይ እንግዲህ ዶክተር አስቻለውም በደንብ ይጨምርበታል ብዬ አስባለሁ። በኢትዮጵያ ሕክምና ስርዓት ውስጥ ወይም በትምህርት ስርዓት ውስጥ medico legal የሚባል ኮርስ ይሰጣል። ግንዛቤ ያለው ሰው ይመጣል። Bla bla እያለ ከመጣ በኋላ እኛ አንደኛ ተቋማቱ መረጃ እንዲይዙ፣ እንዲመዘግቡ፣ ሪፖርት እንዲያደርጉ፣ የሙያ ፈቃዳቸውን የተቋሙ በየዓመቱ ያሳድሳሉ። የግልም ይሁን የመንግስት ሲያሳድሱ እንደዚህ አይነት ችግር ቅሬታ ያለባቸው ተቋማት ከሆኑ ብዙውን ጊዜ በታችኛው መዋቅር በተለይ በክልሎችም ስለሚሆን የሚታደስላቸው ይሄ ሪፖርት ይደረጋል። እንዲታሸጉ እንዲዘጉ የሚደረጉበት ሁኔታዎች ሁሉ ይኖራሉ በአስተዳደራዊ እርምጃው። ስለዚህ እንደዚህ አይነት እርምጃ ይወሰዳል። በነገራችን ላይ ፌዴራል ጤና ሚኒስቴር ሲባል ሁሉንም እኛ አንቆጣጠሩም። ያው የክልል መንግስታትም ስላሉ ስለዚህ በፌዴራል ስለዚህ አሰራሮቹ ወደ ታች እንዲወርድ ታችኛው መዋቅር እርምጃ እንዲወስድ የውሳኔ ማዕቀፉ የውሳኔ ውስኑ ይተላለፋል ማለት ነው።
እሺ፣ ዶክተር አስቻለው ጋር እንሂድና ደግሞ የእሳቸውን ሀሳብ እንስማ፣ ከዛ እንመለሳለሁ። ዶክተር አስቻለው ወርቁ እጅግ በጣም አመሰግናለሁ እንግዳችን ስለሆኑ። በተለይ የእናንተ ከዚህ ከማህበራችሁ ራዕይ አንጻር ወይም ተልዕኮ አንጻር በኢትዮጵያ ጥራት ያለው ሕክምና አገልግሎት ማረጋገጥ ነው ይላል። ሰው የሕክምና ስህተት ደግሞ በጤና አገልግሎት ጥራት ላይ አሉታዊ ተጽዕኖ ከሚያሳድሩ ጉዳዮች አንዱ ነውና ከዚህ አንጻር የሕክምና ስህተት እንዳይከሰት የምትሰሩ ስራ ምንድን ነው? ተፈጽሞ ሲገኝ የሚወሰደው ተገቢ እርምጃስ ምን ይመስላል የሚለውን እንመልከት። ዶክተር፣ ያው ስነ ምግባሩ ስለሚመለከቱት።
እሺ፣ አመሰግናለሁ። የመጀመሪያው እንግዲህ ጥራት ያለውና ጥቅሙ ከፍተኛ የሆነ አገልግሎት ተደራሽ ለማድረግ የሚያስፈልገው ነገር በቅድሚያ አንደኛው የሰው ኃይል ነው። የሰው ብቃት ያለው፣ ጊዜውን የሚመጥን፣ አሁን ባለው ደረጃ ሊሰጥ የሚቻለውን አገልግሎት መስጠት የሚችል ባለሙያን በስራ ላይ እንዲሆንና ያንን የማብቃት ሂደት አንደኛው ነገር ነው። ሁለተኛው የአሰራር ሂደቶች process ኡ ማለት ነው የተስተካከለ፣ ለስህተት ምክንያት የማይሆንና ስህተትን የሚቀንስ፣ ጥቅሙ ከፍ ያለ እንዲሆን ይታሰባል። እንግዲህ ሶስተኛው ደግሞ ግብአቶች ናቸው። በሕክምና ላይ የግብአት እነዚህ product መድኃኒት ሊሆን ይችላል፣ ሌሎች ለሕክምና አገልግሎት የሚያስፈልጉ ቁሳቁሶች ሊሆኑ ይችላሉ። ወይም ደግሞ የሕክምና ማሽኖች ህመምን ለማወቅ ወይም ሕክምናን ለመስጠት የሚያስፈልጉ ነገሮች ይሆናሉ። ስለዚህ በዚህ ሂደት ውስጥ እኛ እነዚህን ነገሮች ተሟልተው የተሻለ አገልግሎት በመስጠት ስህተትን ለመቀነስ በሚደረገው ሂደት ውስጥ የሙያ ማህበራት አባላቶች ሆነን በአንድ በኩል የጤና ባለሙያዎች እውቀትና ክህሎትና ባህሪያቸው የተስተካከለ እንዲሆን የሙያ ማህበር አባል ብንሆንም የጤና ባለሙያዎች ስልጠና በሚወስዱባቸው የትምህርት ተቋማትም ውስጥ የምንሰራ ብዙ ስለሆን ስልጠናው የተሻለ እንዲሆን፣ የሚማሩበት ካሪክለም ጥሩ እንዲሆን፣ በቂ ችሎታ ኖሯቸው በክህሎታቸው ብቁ ሆነው ያንንም መመዘኛ አልፈው ወደ ስራ እንዲገቡ በሚደረጉ ሂደት ውስጥ curriculum ኦች design ሲደረጉ፣ revise ሲደረጉ፣ ሲከለሱ፣ ማስተማር ሂደቱ በሚሄድበት ወቅትና ብቃታቸውን በማረጋገጥ ሂደት ውስጥ ሙያዊ ድጋፍ እና አስተዋጽኦ እናደርጋለን። ሁለተኛው ደግሞ በስራ ላይ ሆነውም ያለው እውቀታቸው እያነሰ እንዳይሄድ፣ እንዳይረሱት፣ አዳዲስ እውቀቶች እና ማስረጃዎች ሲመጡ፣ በሳይንስ አዳዲስ የሕክምና አገልግሎት መስጫ ማሽኖች ሲመጡ በስራ ላይ እንዳሉ ሙያቸውን ማሻሻልም ተገቢ ስለሆነ እየቆዩ ሲሄዱ በእውቀት ማነስ፣ በክህሎት ማነስ ጉዳት የሚያመጣ ነገር እንዳይሰሩ ለማድረግ ተከታታይ የሆነ የሙያ ማጎልበቻ ስልጠናዎችን ማህበራት ይሰጣሉ። ይህም በመስጠት በየጊዜው የተሻለ ብቃት እንዲኖራቸው እናደርጋለን። የአሰራር ሂደቶች እንዲሻሻሉ በቀጥታ የአሰራር ሂደቶች የሚመለከተው የጤና አገልግሎት መስጠትን ኃላፊነት ወስደው ያለው የጤና ሚኒስቴር እና በዛው ተዋረድ ያሉ የክልል ጤና ቢሮዎች ናቸው። ግን የአሰራር ሂደቶቹ የሚሄዱበት መንገድ፣ የሕክምና guideline ኦች፣ የሕክምና ፕሮቶኮሎች በሚወጡበትን መንገድ በሙሉ እና ስህተቶች እንዳይፈጠሩ በማድረግ ከተፈጠሩ ማረም እና ማስተማር የሚቻልባቸው ነገሮች የሙያዊ ግብዓቶችን እና እገዛዎችን በማድረግ የሕክምና ስህተት እንዳይፈጠርና ጥራት ያለው አገልግሎት እንዲሰጥ ሁልጊዜም የምንችለውን እያደረግን ያለ ነው። በተሻለም ለማድረግ እየሰራን ያለ ነው። የሕክምና ስህተት በሚፈጠርበት ጊዜ ግን ምንድነው የሚለውን ነገር ሲባል እንግዲህ የሕክምና እሺ
ዶክተር እዚህ ጋር ልጨምርልዎትና አያይዞ ይመልሱልኛል።
ልቀጥል። የሕክምና
ለምሳሌ ዶክተር፣ የኢትዮጵያ ሕክምና ማህበር ባለሙያዎች ለሚፈጽሟቸው አልፎ አልፎ ለሚያጋጥሙ የስህተቶች፣ የሕክምና ስህተቶች ይሸፋፍናሉ። እንደውም ጭራሽ ሲሸፋፍኑ ጥረት ሲያደርግ ሐኪሙን ለማዳን ነው ጥረት የሚያደርጉት የሚል ቅሬታ ይቀርብባቸዋልና ምን ይላሉ እርስዎ?
አዎ፣ ይሄን ምንድነው አሁን የሕክምና ስህተት ሲፈጠር እንግዲህ ማናቸው ተዋናዮቹ ናቸው። የጤና ባለሙያ አለ፣ ተገልጋዩ ሰው አለ፣ ሙያው አለ። እነዚህን ኃላፊነቶች በጋራ ሚዛናቸውን ጠብቀው እንዲሄዱ የማድረግ ኃላፊነት ያለው እኮ በሙያ ማህበራትም ላይ ነው። የባለሙያዎች በአግባቡ ስራቸው እንዲሰሩ የስነ ምግባር ደንቦች code of conduct የሚያወጡትም የሙያ ማህበራቶች ናቸው። እንደየሙያው አይነት የዛ ሙያ አገልግሎት ሰጪ የሆነና የዛ ሙያ ማህበር አባል የሆነ ሰው በአግባቡ እንዲሰጥ ከማብቃት አልፎ ማድረግ የሚገባበትን code of conduct አዘጋጅተው ክትትል የሚያደርጉት የሙያ ማህበራት ናቸው። የሙያ ማህበራት በመሸፈን ተጎጂዎች ስህተት በመፈጠሩ እኮ የሚጎዳው በቀጥታ አገልግሎቱን ሊያገኝ ሄዶ ጉዳት የደረሰበት ተገልጋይ ቢሆንም ባለሙያውም በስነ ልቦና፣ በፍርሃትም፣ በራስ መተማመንን በማጣትም የሚመጣ የሚደርስበት የሞራል ጉዳት አለ እና ማህበራችን ደግሞ ሙያው የተከበረው ሙያና ለመሰባሰባችን ምክንያት የሆነው ሙያ ስሙ ሲጎድፍና እምነት ሲታጣ የደስታችን ምንጭ ሊሆን አይችልም፣ ስኬታችንም አይደለም። ያ እንዳይሆን እንደውም አጥብቀን ነው የምንታገለው እና የሙያ ማህበራት የሕክምና ሙያ ምንድን ነው በባህሪው በነፃነት የመስራት፣ ሕሊናው ነፃ ሆኖ ለታካሚው ተገቢውን አገልግሎት ያለምንም ተጽዕኖ እንዲያደርግ ያው ይሄ መርህ ነው፣ ዓለም አቀፋዊ መርህ ነው። Freedom to practice አለው። ከጎን ለጎን ግን ከፍተኛ የሞራል ኃላፊነት አገልግሎትን የመቆጣጠርና ራስን የመቆጣጠር ኃላፊነትንም አብሮ ይሰጣል። ስለዚህ እኛ ምንም አሁን እኛ የፌዴራል የጤና ባለሙያዎች የስነ ምግባር ኮሚቴም አለ፣ በክልልም ወይም በከተሞችም ያሉ አሉ። እዛ ውስጥ ያለው አብዛኛው እኮ የጤና ባለሙያዎች ማህበራት የሚወክሏቸው በስነ ምግባር የታነጹ፣ ኃላፊነት የሚሰማቸው፣ ገለልተኛ የሚሆኑ፣ ሙያውንም ባለሙያውንም ማህበረሰቡን በተለይ ከፍ ባለ ሁኔታ አክብሮ ፍትህን እንዲገኝና ጉዳቶች ሲደርሱ ለዛ ተገቢውን ማስተማሪያ እንዲሁም ደግሞ ደግሞ እንዳይሰሩ ማረሚያ የሚሆን ነገር ለማድረግ የምንሰራ ስለሆነ አሁን እኔ የኢትዮጵያ ሕክምና ማህበር አባል ነኝ። እንዲሁም ደግሞ በፊት የአዲስ አበባ አሁን ደግሞ የፌዴራል የስነ ምግባር ኮሚቴ አባል ነኝ። በዚህ ሁኔታ ውስጥ በሚሄደው ነገር የተሻለ ነገር እንዲሆን እንሰራለን እንጂ መድሎ ወይም ሽፋን የምናደርግ አይደለም። ሆኖም ግን ይህንኑ ጥርጣሬ ለማጥፋት ለምሳሌ አሁን በፌዴራል ስነ ምግባር ኮሚቴ ውስጥ የማህበረሰብ ተወካይ የሆኑ የሕክምና ባለሙያ ያልሆኑ ግን ይህን ነገር አብረው በሂደት ውስጥ እንዲሳተፉ ሁለት የተወካዮች ምክር ቤት አባላትን ጠይቀን አብረው የኮሚቴያችን አባል ሆነው ስራ የሚጀምሩበት ሂደት ነው ያለው። አዲስ አበባ ላይ ቀደም ብሎም ሲል የምክር ቤት አባላት አሉ። ስለዚህ አንደኛ ከሙያው ባህሪ ካለን ስብዕናና የ moral responsibility ይሄ ነገር እንዲሆን አንፈልግም። ሁለተኛ ነገር ደግሞ ከማህበረሰቡ ጋርም በጋራ ስለምንሰራ ይሄ መተማመንን የሚሸረሽርና ቀጣይም ተጨማሪ ጉዳት የሚያመጣ ስለሆነ እንደዛ እንዳይደረግ ጥረት እናደርጋለን። ተገቢው ማስተማሪያ እንዲሆን እናደርጋለን። በዋናነት ግን የመከላከል ስራ እንሰራለን። ባለሙያዎችንን በማብቃት የተፈጠሩ ስህተቶችንም እንደ ማስተማሪያነት በመጠቀም ከዛ ስህተት ተደግሞ በተመሳሳይ ሰው ወይም በሌሎች እንዳይሰሩት እንዲሆን በማድረግ በመስራት ላይ ነው ያለ ነው።
እሺ፣ በጣም ነው የማመሰግነው ዶክተር አስቻለው። እኔ እርሶ ጋር ያሉኝን ጥያቄዎች ጨርሻለሁ። ዶክተር አስቻለው ወርቁ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌና የሳምባ እንደዚሁም የጽኑ ህሙማን ልዩ አዋቂና ፌዴራል ጤና ባለሙያዎች ስነ ምግባር ኮሚቴ አባል፣ በጣም አመሰግናለሁ። አንድ ጥያቄ ለእርሶ ይቀረኛል። ዶክተር አስቻለው ያነሱት ሀሳብ አለ ከሕክምና ማህበሩ አንጻር፣ እናንተ ደግሞ እንደው እንደ ጤና ሚኒስቴር በተለይ እርሶ የሚመሩት የስራ ክፍል ይሄን የሕክምና ስህተት እንዳይከሰት በዘላቂነት ምንድን ነው፣ ያው ፖሊሲያችንን መከላከል አይደለ?
እኔም አመሰግናለሁ።
ይሄም ነገር ቀድሞ ለመከላከል ምን እየሰራችሁ ነው? በተለይ ከ COC ፈቃድ አሰጣጥ ጋር ሊሆን ይችላል፣ ሌላም ሌላም ጉዳዮች ጋር ምንድን ነው የምትሰሩት?
በጣም ጥሩ። እንግዲህ ከ medico legal ጋር ተያይዞ ሁለት መሰረታዊ ነገሮች ይነሳሉ። አንደኛ የመጡ ቅሬታ የቀረበባቸውን case ኦች በደንብ መርምሮ ውሳኔ ሰጥቶ አስተዳደራዊ እርምጃ መውሰድ ነው አንደኛው። እሱን ቅድም ሄደንበታል። ሁለተኛው ደግሞ preventive ethics ይባላል።
አሉ ግን እስካሁን የተወሰዱ አይደል?
Yes አሉ።
የተዘጉ፣ ወደ እስር ቤት የሄዱ የሕክምና ባለሙያዎች something እንደዛ ይገባኛል።
አዎ የተዘጉ አሉ ያሉ። አዎ እኛ እስር ቤት መውሰድ በነገራችን ላይ በእኛ right ያው yes እሱ እንሰጣለን።
ለህግ አሳልፎ መስጠት
ለፍትህ አካላት መረጃ እንሰጣለን።
እንደዛ። እሺ፣
ሁለተኛው ደግሞ preventive ethics የሚባለው አንደኛ ባለሙያዎቹ ግንዛቤ ኖሯቸው እንዲያውቁ እንዲከላከሉ ማድረግ ነው። ይሄም ደግሞ በትምህርት ስርዓት ውስጥ ተካቷል ብያለሁ።
ያ
ሁለተኛ በየአመቱ የጤና ባለሙያዎቹ ሙያ ፈቃዳቸውን ሲያሳድሱ በየ3 ዓመቱ በአሁኑ ሰዓት ማለት ነው በየአመቱ 5 CEU የሚወስድ ስለ medico legal ethics መውሰድ አለባቸው አስገዳጅ ሁኔታ። ይሄ አንደኛው mechanism ነው።
medico legal ማለት የሕክምና የህግ
የሕክምና ስህተት ከዚህ ጋር ተያይዞ ስህተት እንዳይፈጽሙ የሚያሳውቃቸውን እውቀት እንዲተገብሩ በየአመቱ 5 CEU እንዲወስዱ ይገደዳሉ። አንደኛው preventive ነው። ሁለተኛ ከማህበራት ጋር ከጤና ባለሙያዎቹ ለእያንዳንዱ የግንዛቤ ፈጠራ ስራ መስጠት ነው። ሶስተኛ እኛ እንግዲህ ጤና ሚኒስቴር ለባለፉት 5 ዓመታት የብቃት ምዘና ፈተና እየሰጠ ነው በ13 የሙያ አይነቶች። በዚህ ውስጥ በብቃት ምዘና ፈተና ውስጥ ይሄ ጥያቄ እንዲካተት ይደረጋል። የ medico legal ወይም ደግሞ የስነ ምግባር ችሎታቸውን የሚለካ ጥያቄ እንዲካተት ይደረግና አፈጻጸማቸው ዝቅ ካለ ለዩኒቨርሲቲዎቹ በሕክምና ስህተት ጋር ተያይዞ ለሚፈጠር ችግር እውቀታቸው ዝቅ ያለ ነው ብሎ ወደ የ curriculum ኡ አካል እንዲሆን የመማር ማስተማሩ ስርዓት እንዲሆን ግብረ መልስ ይሰጣል ማለት ነው። እንግዲህ በዚህ ውስጥ እንደ ሀገር ብዙ አሶሲዬሽኖች አሉ፣ ብዙ የሙያ ማህበራት ለማለት ነው። ለእነዚህ የሙያ ማህበራት ሳይቀር ግብረ መልሱ ይሰጣቸዋል። በተለያየ አግባብ ይህ ውሳኔ እንዲሰጥ ያደርጋል። የመረጃ አያያዝ ስርዓቱ ለዩኒቨርሲቲ፣ ለተቋማቱ፣ ለሆስፒታሎቹ ግብረ መልስ ይሰጣል። በዚህ አግባብ እንግዲህ preventive ethics ኡ እየተሰጠ ነው ብለን እየሰራን ያለ ነው።
በጣም ነው የማመሰግነው። በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጽዳል፣ ቀደም ሲልም ያመሰግንኳቸው ዶክተር አስቻለውም፣ ሁለታችሁም ጊዜያችሁን ሰውታችሁ ለሰጣችሁ ማብራሪያ በጣም አመሰግናለሁ። መልካም ምሽት ይሁንልዎ።
እሺ፣ እኔም አመሰግናለሁ። መልካም ምሽት።
Thank you very much። ኢቲቪ አመሻሽ በሶስተኛ ምዕራፍ እንደቀጠለ ነው። አሁን ደግሞ የሪፖርተሮቻችን ቅኝት ላይ ደርሰናል። በዛሬው ዕለት ደግሞ ባልደረባችን ኤልሻዳይ ወንድማገኝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው የምትገኘው። እዛ ምን ይመስላል የምሽት ድባቡ፣ ሰው መሸኘቱ፣ መቀበሉ ያለውን ግርግር ታስቃኘናለች። ኤልሻዳይ እንዴት አምሽተሻል? የቦሌ ዓለም አቀፍ አውሮፕላን ማረፊያ የምሽት ድባቡ ምን ይመስላል? አጠር አድርገሽ ንገሪኝ በጣም ባጭሩ።
አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ በ1938 ምስረታውን አድርጎ በአምስት አነስተኛ ትንንሽ አውሮፕላኖች ስራውን የጀመረው የኢትዮጵያ አየር መንገድ እንግዲህ በርካታ 7 አስርት ዓመታትን በስኬት ጉዞ ያሳለፈ አንጋፋና እንዲሁም ደግሞ ከአፍሪካ ቀዳሚ የሆነ አየር መንገድ ነው። እንግዲህ ስለ አየር መንገዱ ደግሞ በአጭሩ ልናነሳ ወደናል። እንግዲህ በኢትዮጵያ አየር መንገድ ከ145 በላይ አውሮፕላኖች አሉ። አሁንም እንዲሁ ተጨማሪ አውሮፕላኖችን ለመግዛት እንዲሁ በእቅድ ላይ ይገኛሉ። 134 መዳረሻዎች አሉ። ከነዚህ መዳረሻዎችን በተጨማሪ አሁን ላይ የተለያዩ መዳረሻዎችን በእቅድ ላይ እንዳለ ነው መረጃዎች የሚያመላክቱት። በጉዞ ዘርፍም ስናነሳ እንግዲህ አምናው ከ700 ሺህ ቶን በላይ የካርጎ ጭነትን በሂደት እንደሰሩ ነው የአየር መንገዱ መረጃዎች የሚያመላክቱት። በዘንድሮም እንግዲህ ከ800 ሺህ ቶን በላይ በአየር መንገዱ በካርጎ ዘርፍ የአየር መንገድ በረራ እንዳደረገ የሚነገርለት አንጋፋ አየር መንገድ ነው። እንግዲህ የኢትዮጵያ አየር መንገድን ስናነሳ ደግሞ ተመልካቾቻችን እንግዲህ የበረራ ሰራተኞችን አለማንሳት አንችልም እና እኛም ዛሬ በኢትዮጵያ አየር መንገድ ስንገኝ በተለይም ደግሞ ከበረራ በፊት ስላለው የሀሳብ ልውውጦች ነው ልናነሳ የወደድነው። አሁን የምንገኝበት ቦታ እንግዲህ የአየር መንገዱ የበረራ ሰራተኞች በረራ ከመሄዳቸው በፊት ስለሚያደርጉት የሀሳብ ልውውጥ ልናነሳ ነው የወደድነው። እንግዲህ በዛሬው ዕለት እኛም ሀሳቦችን ለመጋራት እንደወደድነው። በመጀመሪያ ደረጃ የበረራ ሰራተኞች ወደዚህ ቦታ ሲመጡ screen ነው የሚመለከቱት። Screen ኣቸው እንግዲህ የሚያሳያቸው መንገድ ምንድን ነው? የሚሄዱበትን ሀገር መዳረሻውን፣ ሰዓቱንና የሚያርፉበትን ቦታ ጭምር ነው የሚያሳያቸው። ከዛ በኋላ ደግሞ ቀጥታ ወደ በረራ መስተንግዶ ነው። የበረራ መስተንግዶችም እንዲሁ የሚያደርጉት የሀሳብ ልውውጥ በአውሮፕላን ውስጥ ስለሚደረጉ የመስተንግዶ ሂደቶች ምን እንደሚመስል፣ ስለ አላቂ እቃዎች ምን ይኖራሉ፣ ምን መጨመር አለባቸው የሚለውም በሀሳብ ደረጃ ያነሳሉ። ከዛ ባሻገር ደግሞ የአውሮፕላን አብራሪዎች ጋር ደግሞ ስንመለከት የአውሮፕላን አብራሪዎች እንዲሁ ከተለያዩ የአውሮፕላን አብራሪዎች ደግሞ ካፒቴኖች ጋር የየራሳቸውን ውይይት ያደርጋሉ። በዛሬው ዕለት እንግዲህ ከ80 በላይ የአየር በረራዎች እንዳሉ ነው መረጃዎች የሚያሳዩን። በዛ ሰዓት የሚያደርጉት የሀሳብ ልውውጥ በአየር መንገዱ ወይም ደግሞ በበረራ ሰዓት ስለሚገጥማቸው ችግሮች እንዲሁም ደግሞ የአየር ሁኔታውን ጨምሮ ነው።
መልካም ኤልሻዳይ፣ በጣም አመሰግናለሁ። ካለን ሰዓት አንጻር እዚህ ላይ እናቆማለን። በጣም አመሰግናለሁ። ወደ ሕግ ሚዛን ዘገባችን ነው የምናመራው። ከአማራ ክልል ከአንድ ንዑስ ወረዳ ፍርድ ቤት የተሰጠ ውሳኔ ብዙ ውጣ ውረዶችን አልፎ በጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰባት ዳኞች እልባት አግኝቷል። ክርክሩ የመሬት ውርስ ላይ ያተኮረ ነበር። ዝርዝሩን ጥላሁን ካሳ ያቀርበዋል።
የዛሬው የውሳኔ መዝገብ የሚወስደን አማራ ክልል ነው፣ ሰሜን ሸዋ ዞን። ክርክሩ የተጀመረው ደግሞ ከ5 ዓመታት በፊት ነው። ነገሩ እንዲህ ነው። ሰይፈ ላቀውና ወይዘሮ አስካለ ላቀው በአማራ ክልል ሰሜን ሸዋ ዞን ቀይት በተሰኘች ንዑስ ወረዳ መጋቢት 2011 ዓ.ም ነው ብሶታቸውን አትተው አቤቱታ ያስገቡት ለፍርድ ቤቱም። አቤቱታቸው የሚጀምረው የሟች ወላጆቻችን ወራሾች መሆናችን በአማራ ክልል የመሬት አዋጅ መሰረት ወራሽነታችንን አሳውጀናል ከሚለው ነው የሚጀምረው። የወራሽነት መብትን ተከትሎ ለክርክሩ መነሻ የሆነ ጉዳይ የአቤቱታ አቅራቢ ሟች ወላጆች 1 ሄክታር የሚጠጋ የእርሻ መሬት ነው። ሰይፈ ላቀውና አስካለ ላቀው የተሰኙ የሟች ልጆች ወራሽነታቸውን በአማራ ክልል የመሬት አዋጅ ቁጥር 252/2009 አንቀጽ 17(5) ወራሽነታቸውን አሳውጀዋል። ዘነበች ላቀውን ጨምሮ ያላግባብ የወላጆቻችን መሬት ከጥር 2011 ዓ.ም ጀምሮ የያዙትን መሬት ያስረክቡን በማለት አመልክተዋል። የዞኑ ከፍተኛ ፍርድ ቤት ባካሄደው ክርክር ተከሳሾቹ የሟች ሙሉነሽ አስፋው ወራሽነት በአዋጅ ቁጥር 133/88፣ ደንብ ቁጥር 5199 አንቀጽ 11(7) ለተወስኑልኛል በማለት ተከላክለዋል። ይህ ደግሞ የሆነው ቀድሞ በስራ ላይ በነበረው አዋጅ መሰረት በቀደምትነት ተላልፎልኝ የይዞታ ማረጋገጫ ደብተር ከያዝኩ በኋላ ልቀቂ ልባል አይገባም የሚለው ነው ክርክሩ። ክርክሩ የመሬት አዋጆች እየተጠቀሱ ጦር የሚያማዝዘው ለሰው ሕይወት መጥፋት ምክንያት የሚሆነው መሬት ውርሱ የእኛ ነው የኔ ነው በሚለው ሲካሄድ ቆይቷል። የስር ፍርድ ቤቱ መሬቱ ለከሳሾች ሰይፈ ላቀውና አስካለ ላቀው ሳይሆን ለተከሳሽ መብት ፈጥሮለታል አዋጆችን ዋቢ በማድረግ ነው የሚለው የሰበር ሰሚ ችሎት መዝገብ። ከዚህ መነሻነት ነው ጉዳዩ የተለያዩ ስልጣን ያላቸው ፍርድ ቤቶችን አልፎ በይግባኝ 5 ዓመት ሊሞላው ጥቂት ሲቀረው ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀረበው። የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰሜን ሸዋ ዞን ውሳኔን አጽንቶታል የሚለውም በሰበር ሰሚ ችሎት መዝገብ ተካቷል። ይሁን እንጂ ይግባኝ የቀረበለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አራት መዝገቦች ላይ ለውርስ ክርክር ተፈጻሚነት ያለው ሟች በሞተበትና ውርሱ በተከፈተበት ጊዜ የነበረው ሕግ ሳይሆን ክርክሩ በቀረበ ጊዜ በስራ ላይ ባለው ሕግ መሰረት ሊሆን ይገባል በማለት ትርጉም ሰጥቶታል። የውርስ ክርክር ወራሾችም ሆነ ቀዳሚ ወራሾች እነማን ናቸው የሚለው ሊወሰን የሚገባው አውራሽ በሞተ ጊዜ በስራ ላይ ባለው ሕግ መሰረት ሊሆን ይገባል በማለት ትርጉም ሰጥቷል። ውጣ ውረዱን የተሻገረው ለቂም በቀል የዳረገው የኔ ነው የአንተ ነው ሲያባብል ይልቁንም ለአርሶ አደሩ እንደ አይን ብሌን የሚታየው የመሬት ክርክር በቅርቡ ሰባት ዳኞች በሚሰየሙበት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እልባት አግኝቷል። ቅር የተሰኘ አመልካች በተላለፈው ውሳኔ ተስፋ ሳይቆርጥ እውነትን ይዞ ሕግ አዋቂ አማክሮ ከብልሹ አሰራር ጸድቶ ከተከራከረ ልክ እንደዚህ መዝገብ በፍርድ ቤቶች መዋቅር የመጨረሻ የተባለው ሰበር ሰሚ ችሎት ላይ መቋጫ ያገኛል።
ባልተስተካከለ የአየር ጠባይ ወይም ኤልኒኖ ሳቢያ እየጣለ ባለው ከባድ ዝናብ በምስራቅ አፍሪካ ሰብአዊና ቁሳዊ ኪሳራ እየደረሰ መሆኑ ተገልጿል። በቀጠናው በ40 ዓመታት ታይቶ የማይታወቅ ድርቅ ተከስቷል ነው የተባለው። በመጨረሻም ወደ ድንቃ ድንቅ ዘገባችን ነው የምናመራው። በተፈጥሮ ሁለት ማህፀን የታደለችው አሜሪካዊት መነጋገሪያ ሆናለች። ይቺ እናት ጭራሽ በሁለቱም ማህፀኖቿ እኩል ማርገዟ ትንግርት ነው የተባለው። ዘገባው የኤንቢሲ ነው። ፍጹም ግርማ።